ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ጓደኞቼ አዲስ ዓመት በጥሩ ሁኔታ እንደተቀበልኩት ነግራችኋለሁ። ያው እኔ ብቻ ሳይሆን የብዙ ሰው ትልቅ ተስፋ እንዳለው ተገንዝቤያለሁ ማለት ነው። ጓደኞቼ እንግዲህ እንደምታዩት በቤቴ ውስጥ ያው አደርን ተመስገን ብለን ጠዋት እንደተነሳው ቁርስ በላን። ከዛ በኋላ እንደምታዩን ቆንጆ ቡና ፈላሁኝ፣ ከአባቴ ጋር ቡና ጠጣው ምናምን፣ ከወንድሞቼ ሚስቶች ጋር ምናምን ጥሩ ጊዜ አሳለፍን። ያው አሁን እዚህ ጋር ቪዲዮ ላይ የማይገኙት አጋጣሚ ለሆነ ጉዳይ ወጣ ብለው ነው ማለት ነው። ጓደኞቼ በጥሩ ሁኔታ እንግዲህ በሰላም አድረን ቡናችንን ጠጥተን እንደዚህ ጭሱን እያጫጫስኩት ምናምን አርፍጃለሁ። ከዛ በኋላ ደግሞ እንደምታዩት ውድ ጓደኞቼ በጣም ደስ የሚል መናፈሻ ሄደን ሁላችንም ማለት ነው፣ ወንድሞቼ፣ የወንድሞቼ ሚስቶች፣ አባቴ፣ እኔ፣ ልጄ፣ ልጆቻችን ምናምን ማለት ነው አንድ ላይ ሄደን እንግዲህ ደስ በሚል ሁኔታ ከልጆቻችን ጋር ምናምን ምሽቱን በጥሩ ሁኔታ አሳልፈናል ማለት ነው። እንግዲህ እንደምታዩት እንደምትወዱት እርግጠኛ ነኝ። ያው ታውቃላችሁ ትልቁ ነገር ለመዝናናት ስትፈልጉ ወጣ ማለትና አየር ለመቀየር እንኳን ብትፈልጉ ያው ልጆች ካሉ ትንሽ ከበድ ይላልኝ። ልጆች አርፎ አይቀመጡም። እንደምታዩቸው እንግዲህ እነዚህ ሶስቱ ልጆች የኛ ናቸው። ሁለቱ የወንድሞቼ ልጆች ናቸው። አንዱ የኔ ልጅ ነው። እነዚህ ደግሞ የወንድሞቼ ሚስትና አባቴ፣ እኔ ነኝ እና በጣም ደስ የሚል ጊዜ አሳልፈናል ማለት ነው። ውድ ጓደኞቼ እግዚአብሔር አምላክ አጀማመሩ በጣም ደስ ይላል። አፈጻጸሙም ደግሞ በጣም የተባረከ የተቀደሰ ዓመተ ምሕረት እንዲሆንልን ምኞቴ ነው። የእውነቱን ለመናገር እኔ አላቅም፣ ከወትሮ በተለየ ደስ የሚል ስሜት ተሰምቶኛል። ብዙ ነገሮችን እንድማርም አድርጎኛል። የሰው ልጅ ዋናው ነገር የተገነዘብኩት ነገር በህይወታችሁ ስትኖሩ ገንዘብ፣ ሀብት ምንም ትርጉም የለውም። ኖሯችሁም ታውቁታላችሁ፣ ሳይኖራችሁም ያለውን ልዩነት እኔ ሁለቱንም በደንብ አጣጥሜያቸዋለሁ። ኑሮኝም ያለውን ስሜት በደንብ አውቄዋለሁ። እንደገና ደግሞ ገንዘብ እጄ ላይ ሳይኖርም የነበረኝን ስሜት በደንብ ስለተገነዘብኩኝ ምንም ነገር አይደለም። አሁን ብዙ ጊዜ ገንዘብ ከሌለ ሰላም የለም፣ ገንዘብ ከሌለ በቃ happiness የለም ምናምን የሚባል ነገር አለ። የእውነቴን ነው። እግዚአብሔር አምላክ ብቻ ሰላም ይስጠን፣ ሀገራችንን ሰላም ያድርግልን። እኛም ሰላም ጤነኛ እንሁን። ጤነኛ ከሆንን ችግር የለውም። መስራት መለወጥ እንችላለን፣ ማግኘት እንችላለን። እግዚአብሔር አምላክ በእርግጥ አንድ ሰው አግኝቶ አይጣ፣ ዋናው ነገር ይሄ ነው። ነገር ግን እግዚአብሔር አምላክ ለሁላችንም መጪው አዲስ ዓመትን የተባረከ የተቀደሰ ቀን ጊዜ ያደርግልን። እንዴት ነው ያላገባን አግብተን፣ ልጆች ያልወለድን ወልደን፣ እንዲሁም ደግሞ የምንፈልገው ነገር በሙሉ ተሳክቶ የምናይበት ዘመን ይሁን። የምተቀመጥንበት ቦታ እንደምታዩት እጅግ በጣም ያምራል። ፋዘርም ይኸው አብሮኝ አለ። ፋዘር በጣም ደስተኛ ነው። የመረቀኝን ምርቃት በቃ ልነግራችሁ አልችልም። በጣም ተመርቄያለሁ። እግዚአብሔር አምላክ ምርቃቱ ይድረሰኝ ማለት ፈልጋለሁ። ወንድሞቼና የወንድሞቼ ሚስቶች ጋር ጥሩ ጊዜ አሳልፌያለሁ። መናፈሻ ሄጄ ልጆቻችንም እንግዲህ በጥሩ ሁኔታ እየቦረቁ እየተጫወቱ ነው ያመሸነው ማለት ነው ጓደኞቼ። ከዛ በኋላ በሰላም ወደ ቤታችን ተመልሰናል ማለት ነው። እግዚአብሔር አምላክ መልካሙን ነገር።